ለምንድን ነው በዚህ ዘመን በጣም ነገሮች ሁሉ ውስብስብ የሆኑት? ድፍረቶች ሁሉ ለምንድን ነው የበዙት? እንዴ በጣም እንዴት ነው እስኪባል ድረስ ለምንድን ነው የሚለውን ሀሳብ ማንም ሰው እንደ ልቡ ይናገራል፣ እንደ ልቡ ይደረጋል። ምንም ምንም ርኅራኄ የጠፋበት ዘመን ለምን ሆነ ስል የጌታ መንፈስ፣ የጌታ መንፈስ። ለዚህ ነው ሰይጣንም የጌታ መንፈስ ባለበት ቦታ አይገኝም፣ አይችልም። እስቲ አይችልም በሉ። አይችልም፣ አይችልም። ለዚህ ነው እንዲገኝ አያችሁ፣ እኛ በመንፈስ እንድንሆን የማይፈለግበት ትልቁ ምክንያት። አንዳንድ ጊዜ ብዙ ጊዜ ነው ዝም ብሎ እንትን አይደለም። No, no፣ በጣም ወሳኝ ነው። በጣም ወሳኝ ነው። እሳት ወሳኝ ነው። እሳት በጣም አስፈላጊ ነው። Wow! እስቲ አሜን በሉ። እሳቱ ነው የሚከላከለው። እሳት ከሌለ ትገኛለህ። እሳት በጣም ወሳኝ ነው። የመንፈስ ቅዱስ ኃይል በጣም ወሳኝ ነው። ክብር ለኢየሱስ ይሁን። የሳምንቱን መልእክታችሁን አይቼዋለሁ እዚህ ጋር። ኃይል፣ የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል። ኃይል በቤተክርስቲያን በጣም ወሳኝ ነው። ኃይል አስፈላጊ ነው። ለቅዱሳን ኃይል በጣም ያስፈልጋል። ወገኖቼ፣ ጠላት ያለው አሁን ውጭ እንዳይመስላችሁ። ብዙ ሰው ሰይጣን ያለው ውጭ እየመሰለው በጣም እየተሳሳተ ነው ያለው። እሱ ውጭ ምን ይሰራል? ምን ይሰራል? እዛ ምን ይሰራል? እዛ ላይ ራሱ ናቸው። በቃ እዛ እኮ hold on ብሎ መጥቶ እዚህ እኮ ነው ያለው። Hello፣ በደንብ እያተራመሰ ያለው፣ እየሰራ ያለው፣ እየዋሸ ያለው፣ እየሰረቀ ያለው፣ እያማ ያለው፣ እየተራመሰ ያለው እዚህ ነው፣ እዚህ ነው። እዛ በሰላም እዛ የራሱ ናቸው ቆልፎ መድቦ እዛ ምንም ስራ የለውም። እዛ እዚህ ነው አሁን ስራ ያለው እዚህ ነው። አያችሁ፣ ይሄን ደግሞ ሊደፍር አይችልም የጌታ መንፈስ ካለ። አሜን ነው። በሙላት እስቲ በመንፈስ እንሁን። በመንፈስ እንሁን ማለት የሆነ ቀን ፕሮግራም ላይ የሆነ እንደዚህ ተንቀጥቅጠን መሄድ ነው እንዴ? እሱ ነው አይደለም። በመንፈስ፣ በመንፈስ፣ በቃ በመንፈስ የሰከርን ሰዎች ልንሆን ይገባል። አሜን ነው። በመንፈስ አይ ነገር እኮ የማይከብደን ያን ጊዜ ያኔ ነገር አይከብደንም። ነገር መቅለል ይጀምራል በመሃላችን፣ ችግር መፈታት ይጀምራል በመሃላችን። አንድ ሰው አሜን ይበል። የምናየው በዓለማውያን በውጭ አልታየም ማለት ነው። እንደ አንዳንድ ነገር በጣም የሚያስገርም እዚህ ነው እኮ ያለው፣ እዚህ የሚገርም እኮ የሚገርም ኤደን ገነት ድረስ መጥቶ ከዛ ከዚህ እንኳን አትብሏል፣ ከዚህ አትብሉ ብሏል፣ ከዚህ ግን ብሉ ብሏል፣ ችግር የለም ብሎ አትብሏል። አዎ ለምን ትሞታላችሁ ብሏል። አይ መሞት እንኳን አትሞቱ። በዛ መጥቶ ኤደን ገነት መጥቶ በሰላም የሚኖርበት ቦታ መጥቶ መሞት እንኳን አትሞቱም፣ ከሱ በበላችሁ ጊዜ እንደሱ እንደምትሆኑ ስለሚያውቅ ነው። በደንብ በደንብ ነው ያወራት እንደ ሰው እንዲህ እንዲህ እያለ፣ እውነት እንዲህ እንዲህ እያለ እንደሱ ነው ያወራት ፓስተር። እንደዚህ አይቼዋለሁ ነበር። ምን እንደምትሆነ እንደዚህ ነው፣ ልክ ነው። በቃ እንደዚህ ነው። ያ መሞት እንኳን አትሞቱም እንደዚህ እያለ እንደሷ ጅራፉን ተደግፎ ነው። ምክንያቱም እባብ ለምን መሰለህ? ምክንያቱም እሷን ምን አላት? ረገማቸው አይደል? ሁለቱም ሲረግም እባብን ለእባብ የረገመው እርግማን እኮ በደረት እኮ ከዛ በፊት ነበረው ማለት ነው። እጅ ምናምን ነበረው ማለት ነው። ለዚህ እኮ ነው ገብታ እንዲህ ነው አይቼዋለሁ። እንደዚህ ሃሌሉያ፣ ኢየሱስ ያድናል። ጌታ ይመስገን። በፈለገ አጣምሮ ቢመጣ ምን ብሎ ቢመጣ አንሸወድም። ቤተክርስቲያንን ጌታ መንፈስ ካለ ይለየዋል። ለምን መሰላችሁ? በእውነት እኮ ነው። የሚገርም እኮ ነው። የሚገርም ነው። ተመልከቱ፣ በአዲስ ኪዳን ሐዋርያት ሥራ ምዕራፍ 16 እኮ ጳውሎስና ሲላስን እኮ በአንዲት ገረድ ነው የሚለው አይደለም? እና ለጌቶቿ እየጠነቆለች ትርፍ ታመጣ ነበረች። ተመልከቱ፣ ጌቶች የሚባሉትንና ገረድ የሚባለውን የሚያገናኝ አለ። አንድ ላይ እንዲሰሩ ያደርጋል። ማለት እንትን ያደርጋቸዋል፣ partner የሚያደርግ ማለት ነው። የማይገናኙትን partner የሚያደርግ መንፈስ ማለት እኮ ነው። እሱ ማለት አያሌ ቀን ያለው አንድ ቀን እኮ አለ። አያሌ ቀን የልዑል አምላክ ባሪያዎች እያለች ምን ትላለች? ተቸገረ ማ ጳውሎስ። አያችሁት? የአዲስ ኪዳን አገልግሎት እንደዚህ ተቸገረን። አንድ ቀን አያሌ ማለት ምን ማለት? የልዑል አምላክ ባሪያዎች የማዳን መንገድ የሚያሳዩ የሚገርም በቃ የምትለው እኮ ይሄ ነው። ሃሌሉያ በርቱ፣ ጌታ ከእናንተ ጋር እንዲህ አይነት ነች። እንግዲህ ተመልከቱ። ጳውሎስ ተቸገረና በኢየሱስ ስም አዝሃለሁ፣ ምን በላለሁ? ውጣ። ጮኸ፣ ምን አለ? ወጣ። ደስ አይል? አይ መሪ እንዲህ ነው። ክብር ለስሙ ይሁን። እኛ ብንሆን እኮ።
አምጥተን choir እናረጋታለን። ይኸው በብዙ በብዙ የምትደግፈን እህታችን አጨብጭቡ። እንደዚህ ነበር በኢየሱስ ስም የመለየት መንፈስ ይምጣ። እሱ ሲመጣ ነው ደስ የሚለው። በእውነት እኛ እንደዛ ነበር፣ ዋና ነበር የምናደርጋት። ፕሮግራም የምትመራዋን ጸልያለን እያልን ታስጨንቀን ነበር። ወደ ታች ጸልያለን፣ ወደ ላይ እያልን መከራ ታበላን ነበር። የኔ ጌታ ስሙ ይባረክ። የመገለጥ መንፈስ ይምጣባችሁ፣ የመለየት መንፈስ ይምጣባችሁ። ገርማችሁ ነገር በጣም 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 ጌታን ከማከብርበት፣ በቃ በጣም ከምወደው፣ ጌታን ከማከብርበት እንትን መናፍስትን የመለየት ጸጋ በጣም ይደንቀኛል። በጣም ምንም ከአእምሮዬ በላይ በጣም በጣም የምደነቅ፣ በቃ እዛው መንፈስ ውስጥ ሆኜ እገረማለሁ። እዛው እየሰራ እገረማለሁ። እና ብዙ ጊዜ መቼም ከጌታም አገልግሎት እናንተ እንዳጠናችሁት በእርግጠኛነት እንደምታውቁት እንግዲህ 3/4ኛው የጌታ አገልግሎት መናፍስትን መለየት ነው። አጥኑ ከፈለጋችሁ። ክብር ለኢየሱስ። በአጠቃላይ አገልግሎቱ ከግማሽ በላይ ያለው፣ አንድ አራተኛው ሲቀር አገልግሎቱ በአብዛኛው መናፍስትን መለየት፣ በሽተኞችን በሌላው አጋንንቶችን በማስወጣት ላይ፣ even በሽታዎች እንኳን ከአጋንንት ጋር የተያያዙ ነበሩ። የሚገርማችሁ ነገር ከአጋንንት ጋር የተያያዙ ነበሩ። እየጮሁ ነበር የሚወጡት። በገባበት ቦታ ሁሉ መናፍስትን ያስወጣ ነበር። ሰልፍም ይበዛበት ነበር። በጋኔን አለቃ ነው የሚያስወጣውም ይሉት ነበር። ኢየሱስን ራሱ አይወዱም ነበር። የሚገርማችሁ ብዙ ቦታ አይነ ስውር አብርቶ በሚገርማችሁ ሁኔታ ለማንም አትናገር ብሏል ኢየሱስ ወንጌላችን ላይ። የሚገርማችሁ ሽባ ተርትሮ ይሄንን ለማንም አትናገር ብሏል መጽሐፍ ወንጌላችን ላይ። ለምጣምን ፈውሶ ይሄንን ለማንም እንዳትናገር ብሏል። ኧረ እሱ ብቻ አይደለም፣ የሞተ አስነስቶ ይህንን ለማንም እንዳትናገሩ ብሏል። አንድም ቦታ አጋንንትን አስወጥቶ ለማንም አትናገር አላለም። ሂድና ንገር ነው። ሂድ ሂድና ለዘመዶች ንገር፣ ሂድ ለሰፈር ንገር። የታሰረ ሰው ከባድ፣ ያ መቃብር ቦታ ታስሮ የነበረውን ሰው ላይ ታዲያ በጣም የሚገርም ነው። ህዝብ ሁሉ መጣ። ለ2000 አሳማ አራራም ኢየሱስ፣ ግቡ አላቸው። ሄዱና 2000 ሄደው ገደል የገቡት አልተመለሱላቸው። ለሁለት አንድ የሰውን ስለ ሰው ስለታሰረ ሰው ጌታ ያለውን አመለካከት ወገኖች ይስራ፣ ይሄ ጸጋ ይስራ። እስቲ አንድ ሰው አሜን ይበል። በጣም በእውነት በጌታ ፊት ልንገራችሁ አይደለም፣ በጣም ቤተክርስቲያን የተደፈረችው ወይ ቅዱሳን የተደፈሩበት ትልቁ ምክንያት መንፈስ ቅዱስ በሙላት ባለመኖሩ። ዛሬ እኔ እለምናለሁ፣ የሚስማማ ከኔ ጋር ካለ ይስማማ። መንፈስ ቅዱስ ይሙላባችሁ። ስራችሁ ላይ ይሙላ፣ ቢዝነሳችሁ ላይ ይሙላ፣ አገልግሎታችሁ ላይ ይሙላ፣ ትዳራችሁ ላይ ይሙላ፣ ዘመናችሁ ላይ ይሙላ፣ ህይወታችሁ ላይ ይሙላ፣ በኢየሱስ ስም ይሙላ። እውነቴን ነው። ጳውሎስ በመንፈስ ቅዱስ እኮ የተሞላ አገልግሎት ሲሆን ምንም እዚህ ጋር ቆማችሁ መዋላችሁ ነው። ብራችሁ ቦታ እንደ ተሰለዋ ምንድን ነው እንደ ችቦ እንዲህ ጌታ የተመሰገነ። እስቲ አንድ ሰው አሜን ይበል። የሃይማኖት ስርዓት መሆን የለበትም። በእውነት በጌታ ፊት ነው የምነግራችሁ። በመንፈስ ነው መስከር ያለባችሁ። እንዴ ይደክማል። እዚህ ሁሌ መደርደር ምንድን ነው? ይደክማል። ድካም ነው የሚሆነው። ጌታ ምስክሬ ነው። መንፈስ ይሙላባችሁ። ይኸውላችሁ እኔ አሁንስ ብዙ ሰው አይታ እድል እኮ ነው፣ አገልግሎት እድል ነው። ብዙ ሰው ግን ይደክመዋል። እኔ በቃ እኔ ሰለቸኝ ወገኖቼ። አንዳንድ እኔ በጣም ከምደሰትበት እግዚአብሔር የተመሰገነ ነው። እንደው እንኳን አገልጋይ አድርገኝ በእውነት በምንም በሰልፍ ውስጥ በምን ውስጥ ደስ ሲል ማገልገል ደስ ይላል። ምንም ከምንም ጋር ተገናኘ፣ ከምንም ጋር ተገናኘ። በቃ መመረጥ በጣም ደስ ይላል። መንፈስ ቅዱስ ከሌለ ግን ይሰለቻል። አይቻልም። ለብቻ የሚቻል ጉዳይ አለ። ጉዳዩ አገልግሎት ነው። ቀላል ነገር አይደለም። መንፈስ ቅዱስ ይሙላባችሁ።
ጸጋ።